ትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፈው የዚህ ተከታታይ ትምህርት ክፍለ ጊዜያችን ከማርቆስ ወንጌል ማጥናት ጀምረናል። ያ የመጀመሪያው የማርቆስ ወንጌል ክፍል ሲሆን ይህ ደግሞ የትምህርቱ ሁለተኛ ክፍል ይሆናል። የትምህርታችን ርዕስ የክርስቶስ የአገልግሎት ውሎ የሚል ይሆናል። የማርቆስን ወንጌል ለሚቀጥሉት ተከታታይ ሳምንታት ማጥናት የምንቀጥል ሲሆን ምናልባት የቀደመውን ትምህርት ለማየት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት በዩቲዩብ እንደዚሁም ደግሞ በሌሎች ገጾች ላይ እንድታዩት እንጋብዛችኋለን። እንደዚሁም በሚመጡት ክፍለ ጊዜያት አብራችሁን ይህንን እንድታጠኑ ደግሞ እናድማችኋለን። እግዚአብሔር አምላክ እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ስለረዳህን ስላገዝከን፣ ደግሞም እንደገና ቃልህን ልናጠና የምንችልበትን ይህንን እድል ስለሰጠህን እናመሰግንሃለን። አሁንም ደግሞ ቅዱስ ቃልህን ከፍተን ስናጠና በመንፈስ ቅዱስ አማካኝነት እንድትመራን እንድታስተምረን እንጸልያለን። ስለ ሁሉም ያንተ ስም የተመሰገነ ይሁን፣ በጌታችን በኢየሱስ ስም አሜን። እንግዲህ ወደ ትምህርታችን ውስጥ ዘልቀን ስናይ በዋናነት የምናየው ጥቅስ ማርቆስ ምዕራፍ 1 ቁጥር 17 ይሆናል። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው ይላል። ማርቆስ ምዕራፍ 1 ቁጥር 17 ላይ እናገኘዋለን። የክርስቶስ የአገልግሎት ውሎ ምን ሊመስል ይችል ይሆን? ሳምንቱን በሙሉ አብረነው ብንሰነብትስ ምን አይነት ነገር እናይ ይሆን ብለን ጠይቀን እናውቅ ይሆን? የዛሬው የምናጠናው የመጽሐፍ ቅዱሳችን ክፍል ከማርቆስ ወንጌል ጌታችን ኢየሱስ ክርስቶስ እንዴት አይነት ውሎ እንደነበረው፣ በአገልግሎቱ ውሎ ምን ምን ነገሮች ተከናውነው እንደነበሩ የሚያስቃኘን ይሆናል። ማርቆስ በመጀመሪያው ምዕራፍ የመጨረሻው ክፍል እንደዚህ አይነቱን ምስል ይከስትልናል። የዚህ ክፍል ጥናታችን የሚያተኩረው በማርቆስ ወንጌል ምዕራፍ 1 ከቁጥር 16 እስከ 45 ባለው ክፍል ላይ ይሆናል። መጽሐፍ ቅዱሳችሁን በዚያ ክፍል ላይ ከፍታችሁ አብረን ልንከታተል እንችላለን። ጌታችን ኢየሱስ የተወሰኑ ዓሣ አጥማጆችን ስራቸውን ትተው እንዲከተሉት ሲጠራቸው በዚህ ክፍል ላይ በማየት እንጀምራለን። እንደዚሁም ደግሞ አብረነው በክስተት የተሞላ ሰንበትን እንዴት እንዳሳለፈ እናያለን። በስተመጨረሻም ደግሞ የዕለቱ ልማድ የእሱ የጌታችን ኢየሱስ ክርስቶስ ልማዱ ምን እንደሆነ በማየት እንቋጫለን ማለት ነው በዚህ ክፍል። ስለዚህ በቅድሚያ ልዩ ተግባራቱን እናያለን። የጥናታችን አስተዋጽኦ የሚከተለውን ይመስላል። ደቀ መዛሙርቱን እንዴት እንደመረጠ፣ እንዴት እንደጠራ ከማርቆስ ወንጌል 1 ከቁጥር 16 እስከ 20 እናያለን። በመቀጠል ደግሞ በሰንበት ምን እንዳደረገ የሰንበት ተግባራቱን በተለይም ደግሞ በምኩራብ እንዴት እንደሰበከ፣ በመቀጠልም ደግሞ የፈውስ አገልግሎትን እንዴት እንደሰጠ በማርቆስ ምዕራፍ 1 ከቁጥር 21 እስከ 28 እንደዚሁም ደግሞ ከ29 እስከ 34 ባለው ክፍል ላይ የምንቃኝ ሲሆን በመጨረሻ ደግሞ ዕለታዊ ተግባራቱን ደግሞ እንመለከታለን። በተለይ ቀኑን እንዴት በጸሎት እንደጀመረ፣ ማስተማርን እንዴት ያስተምር እንደነበር፣ ፈውስንና ደግሞ ትእዛዛቱንም ደግሞ ስለመጠበቅ እንዴት ጌታችን ኢየሱስ ክርስቶስ እንዳስተማረ በማየት እንቋጫለን። ይህ እንግዲህ ከቁጥር 16 ጀምሮ እስከ ቁጥር 45 ድረስ ያለውን ክፍል ለማጥናት የምንከተለው አስተዋጽኦ ይሆናል። ወደ ውስጥ ስንገባ እንግዲህ ጥናታችንን በመጀመሪያ ልዩ ተግባራት በሚለው ክፍል እንጀምራለን። ምንድን ነበር ጌታችን ያከናወነው ልዩ ተግባር ያለን እንደሆነ እንግዲህ ጌታችን ኢየሱስ ክርስቶስ እንዴት አራት ተከታዮቹን እንደጠራቸው፣ እነዛን ተከታዮቹን ደግሞ በገሊላ ባህር አጠገብ እንዴት እንዳገኘ፣ ሲጠራቸው ደግሞ እንዴት እንደጠራቸው የምናይ ይሆናል። ማርቆስ የሚታወቅበት ወይም የማርቆስ ወንጌል የሚታወቅበት አንድ ነገር ቢኖር ቀጥተኝነቱ ነው። በሌላ አነጋገር ባለፈውም በመግቢያ ጥናታችን እንዳነሳ ነው አጭር ነው ከሌሎቹ ወንጌላት ጋር በመጠን ሲስተያይ። ከዚህም የተነሳ የሚሰጠን ነገሮች በጣም ቀልጠፍ ቀልጠፍ ብለው የሚሄዱና ብዙም ዝርዝር ያልተካተተባቸው ሆነው እናገኛለን። ይህንንም የምናይበት አንዱ ማስረጃችን ይህ የእነዚህ ደቀ መዛሙርት አጠራር ነው።
ሌሎች የወንጌል መጽሐፍትን ማናመሳክር ቢሆን ኖሮ ይህንን አጠራር በተሳሳተ ሁኔታ ልንረዳው የምንችልበት ሁኔታ ይፈጠር ነበር። እንደዚሁ በቃ ሄዶ አግኝቷቸው ምንም የማያውቃቸውን ሰዎች ተከተሉኝ ብሎ እንደጠራቸው እንድናስብ ሊያደርገን ይችል ነበር። ግን እነዚህ ሰዎች ኢየሱስን የተገናኙት በዚህ አጋጣሚ ብቻ አልነበረም። የመጥምቁ ዮሐንስ ተከታይ እንደመሆናቸው ስለ ኢየሱስ የተነገረውን ሰምተዋል፣ ተከትለውማል። ይህንን ለማድረግ የመጀመሪያው እንድሪያስ እና ዮሐንስ እንደነበሩ ከዮሐንስ ወንጌል ምዕራፍ 1 ቁጥር 35 እና 44 ላይ እናገኛለን። እንግዲህ ዮሐንስና እንድሪያስ አብረው ሆነው ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ፣ ምክንያቱም እነሱ የመጥምቁ ዮሐንስ ተከታዮች ስለነበሩ ጌታችን ኢየሱስ ክርስቶስ ሲመጣና መጥምቁ ዮሐንስ ደግሞ ይሄ ነው ኢየሱስ ብሎ እጅ ጠቁሞ ሲያሳይ ተከተሉት ይላል ከጀርባ። ተከትለውም ደግሞ ዞር ብሎ ምን ትፈልጋላችሁ ሲላቸው የት እንደምትኖር ይሉታል። እሱም ኑና እዩ ይላቸዋል። ከዛ አብረው ሄደው እንደዋሉ፣ ከዚህ በፊት በጣም ጥሩ የሆነ ግንኙነት እንደነበራቸው፣ እንዲያውም ከዛ በኋላ እንድሪያስ ደግሞ መጥቶ ወንድሙን ስምዖንን እንዴት እንዳናገረው እንዳገኘው፣ ስለ ኢየሱስ ክርስቶስ በተለይም መሲሁን እንዴት እንዳገኙት መረጃውን ሲሰጠው እናያለን። ስለዚህ አንድ ልብ ልንል የሚገባን ነገር እዚህ ማርቆስ ወንጌል ላይ እንግዲህ መጥቶ just ባህሩ አጠገብ ኑ ተከተሉኝ ሲላቸው ለመጀመሪያ ጊዜ አይተውት የማያውቁትን ሰው ተነስተው እንደተከተሉት አድርገን ልናስብ እንደማይገባ፣ ወንጌላትን አመሳክረን ማጥናታችን ከአንዳንድ አላስፈላጊ የሆኑ የአፈታት ስህተቶች እንዴት ሊታቀበን እንደሚችል የምናየው ይሆናል ማለት ነው። እንግዲህ ጌታችን ኢየሱስ ከጴጥሮስ መርከብ ላይ ሆኖም ደግሞ ስብከት ሰብኮ እንደነበር፣ ታምራዊ ድርጊትም እንደተከናወነ ሉቃስ ወንጌል ምዕራፍ 5ን ደግሞ ስናነብ በተጨማሪ መረጃ ይሰጠናል። እንዲያውም መረባቸው በዓሣ ብዛት የተነሳ እስከ መቀደድ እንዴት እንደደረሰ፣ ያዕቆብና ዮሐንስ መረቦቻቸውን ወደ መጠገን ሲገቡ ጴጥሮስ ከኢየሱስ እግር ስር እንዴት እንደተደፋ፣ እኔ ኃጢአተኛ ነኝ ከኔ ራቅ ሲለው ግን ክርስቶስ ኢየሱስ እንዴት ወደ አገልግሎቱ እንደጠራው ከዛም ክፍል ላይ እንረዳለን። እንግዲህ ማርቆስ በአጭሩ ያስቀመጠውን በቃ ተነስተው ተከተሉት ብቻ የሚለውን በዮሐንስ ወንጌል ላይ ስናነብ፣ ከዛ በፊት ስለነበረው ነገር በሉቃስ ወንጌል ስናነብ በዛን ጊዜ የነበረውን ክስተት በተጨማሪ ማብራሪያዎች እንዴት እንደሚያጎለብትልን እንረዳለን ማለት ነው። ያዕቆብና ዮሐንስ የቤተሰባቸው መተዳደሪያ የሆነውን የዓሣ ማጥመድን ንግድ፣ ምክንያቱም ከዘብዴዎስ ከአባታቸው ጋር ስለነበሩ ለአባታቸው ትተው ሲወጡ፣ ጴጥሮስና እንድርያስ ደግሞ ነፍሳትን ለማጥመድ ሲሉ እንጀራቸውን ተው። ለኢየሱስ ጥሪ በመታዘዝ የራሳቸውን ሕይወትና የመላው ዓለምን ዕጣ ፈንታ ለመለወጥ እንዴት እንደበቁ ከነሱ መጠራት እንማራለን ማለት ነው። እንግዲህ በዚህ ጥሪ ላይ የምንረዳው ትልቁ ነገር ይሄ ነው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን በሚጠራበት ጊዜ በወቅቱ የነበሩትን የተማሩ፣ የተፈላሰፉ ወይም ደግሞ ሀብት ንብረት ያላቸው በማህበረሰቡ ዘንድ ትልቅ ተጽዕኖ ፈጣሪዎች ወደ እነሱ አልነበረም የሄደው። ነገር ግን ወደ እነዚህ ዓሣ አጥማጆች እንዴት እንደሄደ፣ እነሱን ከዛ ከታችኛው የኑሮ ደረጃ መስፈርት እንዴት ወደ ታላቅ አገልግሎት እንዳደማቸው እንደጠራቸው እንመለከታለን። ይህ የእሱ ድንቅ አጠራር ነው። የእሱ ድንቅ አጠራር ነው። ከዚያም በመቀጠል እንግዲህ ከነዚህ ከጠራቸው ከአራቱ ጋር ሆኖ እንዴት ወደ ምኩራብ እንደሄደና በዛ ማስተማር ደግሞ እንደጀመረ እንመለከታለን። ወደ ቅፍርናሆም ገቡ ይላል። ወዲያውም በሰንበት ወደ ምኩራብ ገብቶ ጌታችን እንዴት ማስተማር እንደጀመረ በዚያ ክፍል ላይ ካለው ነገር ደግሞ እንረዳለን። የወንጌል መጽሐፍት በሰንበት ወደ ምኩራብ መሄድ የጌታችን ኢየሱስ ክርስቶስ የክት ሳይሆን የዘውትር ልማዱ እንደነበር ይነግሩናል። አልፎ አልፎ የሚያደርገው ድርጊት ሳይሆን ነገር ግን እንደ ልማዱ ነው የሚለው። ሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ ደን ስናነብሳለ ጌታችንም እንደ ልማዱ በየሰንበቱ እንደሚያደርገው አዘውትሮ የሚያከናውነው ድርጊቱ እንደሆነ፣ ሳምንታዊ ዑደቱን ተከትሎ የሚመጣ እንደሆነ ከዚህ እንረዳለን ማለት ነው። ምናልባት አንዳንድ ሰዎች ጌታችን ኢየሱስ ክርስቶስ ከሰንበት ጋር የነበረውን ተቃርኖ፣ ልክ በሰንበት ጌታችን ኢየሱስ ክርስቶስ ሌሎች ነገሮችን በማምጣት ሰንበትን ለመሻር እንደፈለገ አድርገው ሊያስቡ ያስችላቸው ይሆናል። ግን በደንብ አድርገን አሁንም ቃሉን ስናጠና ጌታችን ኢየሱስ ክርስቶስ እንዲያውም በየሰንበቱ ልማዱ ወደ ምኩራብ በመሄድ በዛ ማምለክ እንደነበር እናያለን። ሰዎች ለኢየሱስ ስብከት ምላሽ የሰጡት በምን መልክ ነው ያለን እንደሆነ የማርቆስ ወንጌል ምዕራፍ 1 ቁጥር 22 ላይ እንደዚህ ይላል፣ እንደ ጸሐፍት ሳይሆን እንደ ባለስልጣን በማስተማሩ ይላል ሕዝቡ በትምህርቱ ተገረሙ ይለናል። ተገረሙ። እዚህ ላይ ልብ ልንል የሚገባን በወቅቱ የሚያስተምሩ ሰዎች ነበሩ፣ ጸሐፍት የሚባሉ እውቀቱ ያላቸው ለሰዎች ሕጉ የሚለውን ሰነጣጥቀው ተንትነው በትነው የሚያስተምሩ ሰዎች ነበሩ። ነገር ግን ከነሱ የእሱ ማስተማር በምን ይለያል ካልን እዚህ ላይ የተገለጸበትን በደንብ ማስተዋል ያስፈልገናል። እንደ ባለስልጣን በማስተማሩ ሕዝቡ በትምህርቱ ተገረሙ ይላል። እንዴት ነው ጌታችን ኢየሱስ ክርስቶስ እንደ ባለስልጣን ያስተማረው ካልን ስልጣን ሁሉ የእርሱ ስለሆነ ነው። እርሱ እኮ ስጋን የለበሰ የእግዚአብሔር ቃል ነው። የቃሉ ባለቤትና ምንጭ እሱ ነው። ስለዚህ በእርግጥም እንደ ባለስልጣን ቢያስተምር ቃሉን እንደሰጠ የቃሉ ባለቤት ቢናገር በእርግጥም በዚያ ሰዎች ተገረሙ፣ በትምህርቱ ተገረሙ ይላል። ሁሉም ሰው ደስተኛ ነበር ማለት ግን አይቻልም። ጌታችን ኢየሱስ ክርስቶስን በጎ ተጽዕኖ ከንቱ ለማድረግ በማሰብ ጠላት አገልግሎቱን ለማቋረጥ እንዴት እንደወሰነም እናያለን። ለዚህ ነው እንግዲህ ጌታችን እንደዚህ በስልጣን እያስተማረ እያለ በማርቆስ ወንጌል ምዕራፍ 1 ቁጥር 23 እስከ 26 እንዲህ እናነባለን ምን እንደሆነ። በዚያን ጊዜ ይላል በምኩራባቸው ውስጥ የነበረ ርኩስ መንፈስ ያደረበት አንድ ሰው እንዲህ በማለት ጮኸ ይላል፣ የናዝሬቱ ኢየሱስ ሆይ ከኛ ምን ትሻለህ? ልታጠፋን መጣህን? እኔ ማን እንደሆንኩ አውቃለሁ፣ አንተ የእግዚአብሔር ቅዱስ ነህ። ኢየሱስም ጸጥ በል ከእርሱም ውጣ ብሎ ገሰጸው። ርኩሱም መንፈስ ሰውየውን በኃይል ካንፈራገጠው በኋላ እየጮኸ ወጣ ይለናል። እንግዲህ ይህንን ክፍል ስናነብ ጌታችን ኢየሱስ ክርስቶስ እንደዚያ በስልጣን እያስተማረ ባለበት ጊዜ በዛ ጉባኤ መካከል እንዴት ጠላት የእርሱን ስራ ሊያደናቅፍ እንደጣረ ነው የምናየው። በተጨማሪም የተጠቀሰው ነገር ሕዝቡ የበለጠ እንዲቆጡ አደረጋቸው ይላል። ቁጥር 27 ሄደን ስናነብ ሕዝቡ በሙሉ በመገረም ይህ ነገር ምንድን ነው? ስልጣን ያለው አዲስ ትምህርት መሆኑ ነው። ርኩሳን መናፍስትን እንኳን ያዛል፣ እነርሱም ይታዘዙለታል እያሉ እርስ በርሳቸው ተጠያየቁ ይላል። ከዛ ቁጥር 28 ላይ እንደዚህ ይላል፣ ወዲያውም ዝናው በገሊላ ዙሪያ ባሉ ስፍራዎች ሁሉ ተዳረሰ በማለት የወንጌል ጸሐፊው ይተርክልናል። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ በምኩራብ ስብከቱ ላይ የገጠመውን ነገር በምንመለከትበት ጊዜ እንዴት ጠላት ዲያብሎስ የእሱን አገልግሎት ሊያደናቅፍ ሞክሮ እንደነበረ፣ ሊረብሽ ሞክሮ እንደነበረ፣ ነገር ግን በዛ ውስጥ ደግሞ እንዴት እንዳልተሳካለትና ጌታችን ኢየሱስ ክርስቶስ በአሸናፊነት እንዳጠናቀቀው የምናይ ይሆናል። እንግዲህ ልብ ልንል የሚገባን ጥቂት ነጥቦች አሉ ከዚህ ታሪክ። አንደኛ፣ በቤተ ክርስቲያን ውስጥ የሚሰራ አጋንንት አለ። እንግዲህ ልብ በሉ፣ ይሄ አጋንንት ከውጭ አይደለም የተገኘው ወይም ደግሞ በርኩስ በሚባሉ ስፍራዎች በኋላ ላይ እናያለን። የተለያዩ በአጋንንት ተይዘው የነበሩትን ሰዎች ጌታችን ኢየሱስ ክርስቶስ ከዛ እስራት ነፃ ያወጣቸዋል። አንደኛው እንዲያውም በመቃብር አካባቢ ይኖር የነበረ ነው። ያንን ስናነብ አዎ መቃብር ስፍራማ ሌላ ምን ይጠበቃል አጋንንት እንጂ ብለን እናስባለን። ነገር ግን ልብ እንበል፣ የመጀመሪያውን አጋንንት ጌታችን ኢየሱስ ክርስቶስ የተጋፈጠው በመቃብር ስፍራዎች በመንገድ ላይ አይደለም፣ ይልቁንም በምኩራብ ውስጥ ነበረ። እንግዲህ አስቡት፣ በቤተ ክርስቲያን በምኩራብ ውስጥ ሰዎች ለአምልኮ እንሰበሰባለን በሚሉበት ስፍራ ውስጥ እንኳን ሳይቀር እንዴት ጠላት እንደሚሰራ ይህ በግልጽ የሚያሳይ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ከቁጥር 24 እስከ 30 ስናነብ እንክርዳዱና ስንዴው አብረው እንደሚበቅሉ ይነግረናል። በዓይን አይተን ልንለያቸው የማንችላቸው እንክርዳዶች በቤተ ክርስቲያን ውስጥ እንዳሉ ይህ ያስተምረናል። ለዚህ ነው ለመንቀል አትሞክሩ፣ እስከ ፍርድ ጊዜ ድረስ ጠብቁ፣ ያን ጊዜ ይለያል እንክርዳዱ ከስንዴው ማንነቱን ይገልጣል በማለት ተናግሯልና እንግዲህ በቤተ ክርስቲያን ውስጥ ውድ ወገኖቼ ሁሉ ነገር ቅዱስ ነው፣ ሁሉ ነገር ፍጹም ነው፣ ሁሉ ነገር የሰማይ ቁራጭ ነው ብለን ልናስብ አይገባም። ጌታችን ኢየሱስ ክርስቶስ ይህ በአጋንንት የተያዘን ሰው በምኩራብ ውስጥ እንዳገኘው ሰዎች ይዘው መጡ አይልም፣ ሌሎች እንዳደረጉ። ይሄ ሰው ስናስበው በዓይነ ሕሊናችን ስንስለው በስነ ስርዓት ለማምለክ የመጣ ሰው ነው። ሰዎች ምናልባት ይህ ሰው በእንደዚህ አይነት ችግር ውስጥም እስራት ውስጥም እንዳለ ላያውቁ ይችላሉ። ግን ጌታችን በስልጣን ማስተማር ሲጀምር ጸጥ ብሎ ሊቀመጥ ያልቻለው ያ የክፉ መንፈስ እንዴት እንደተናገረ እናያለን። እና እኛም ዛሬ ራሳችንን ልንፈትሽ ይገባል። ይህንን መልእክት ስንሰማ ወደ ሌሎች አይምሯችን እንዳያመራ መጠንቀቅ አለብን። እገሌ ይሆን በቤተ ክርስቲያን ውስጥ ያለ በአጋንንት የተያዘ ሰው ብለን ከማሰብ ይልቅ እኔ ምናልባት በርኩስ መንፈስ ቁጥጥር ስር እንድሆን ራሴን አሳልፌ የሰጠውበት ነገር ይኖር ይሆን ወይ ብለን መጠየቅ ያስፈልገናል። ወገኖቼ ወደ በኋላ አሁንም እንደምንመጣበት ጴጥሮስ ራሱ የእግዚአብሔር መንፈስ ገለጠልህ የተባለውን ነገር ከተናገረ በኋላ ብዙም ሳይቆይ ደግሞ ያልሆነን ነገር መቀባጠር ሲጀምር ጌታችን ኢየሱስ ክርስቶስ አንተ ሰይጣን ከኔ ራቅ ነው ያለው። ስለዚህ ይህ በሌሎች ላይ ጣት የምንጠቁምበት ሳይሆን እኛ ራሳችን በክፉ ተጽዕኖ ስር ራሳችንን እናገኘው ይሆን ወይ ብለን ልንፈትሽ እንድንችል የሚያደርገን መልእክት ነው። ግን አንድ እውነት አለ። ይሄውም እንክርዳዱና ስንዴው አብሮ ያድጋል። ይሄውም በምኩራብና በቤተ ክርስቲያን ውስጥም ሳይሆን ብቻ ሳይቀር የሚሰራ የአጋንንት መንፈስ አለ። ሁለተኛ፣ ሰይጣን ኢየሱስ እንደሆነ አውቆ የእርሱን ተጽዕኖ ሊበርዝ የሚችልበትን መንገድ እንዴት እንደፈለገ እንመለከታለን። ግን ጌታችን ኢየሱስ ክርስቶስ ጸጥ እንዲል ገሰጸው። መሲህ መሆኑን የሚገልጽበት ጊዜ ገና አልደረሰም ነበርና። በማርቆስ ወንጌል የምንመለከተው ትልቁ ነገር ቢኖር ምንድነው? ጌታችን ኢየሱስ ክርስቶስ በራሱ ፕሮግራም ነገሮቹ እንዳይጠላለፉበት ሊገልጽ የሚወደውን ነገር የሚገልጽበት ጊዜ ነበረው። ነገር ግን ጠላት ሁል ጊዜ ያንን ለመቅደምና ነገሮችን ለማበለሻሸት ሲሰራ ደግሞ እናያለን። ይኸው በመጀመሪያም በተገለጠ ጊዜ ይህንን ነበር ለማድረግ የሞከረው። ነገር ግን ጌታችን ኢየሱስ ክርስቶስ ያንን በማሸነፍ እንዳለፈ እናያለን። በመቀጠል እንግዲህ ጌታችን በምኩራብ ያለውን አገልግሎት አጠናቆ በጨረሰ ጊዜ ጌታችን ኢየሱስ ክርስቶስ ከነዚህ ከአራት ደቀ መዛሙርቱ ጋር ነጠል ብሎ እረፍት ያደረገበትን ሁኔታ፣ ማዕድም ለመቁረስ ደግሞ ወደ ጴጥሮስ ቤት የገባበትን ታሪክ እናገኛለን። ወዲያውም ከምኩራብ እንደወጡ ይላል ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድርያስ ቤት ገቡ ይላል በማርቆስ ወንጌል ምዕራፍ 1 ቁጥር 29 ላይ። በዚያም በገቡ ጊዜ ማዕዱ እየተሰናዳ በነበረበት ወቅት በንዳድ ስለታመመችው የጴጥሮስ አማት ነገሩት። የስምዖን አማት በትኩሳት በሽታ ታማ ተኝታ ነበር ይለናል ቁጥር 30። ጌታችን ስለ እሷ በነገሩት ጊዜ ይህችን ሴት ፈወሳት። ይህችን ሴት ደግሞ ከፈወሳት በኋላ የሆነውን ነገር ደግሞ ስናስብ እዛም ላይ ትልቅ ትምህርት እናገኛለን። ቁጥር 31 ላይ እንደዚህ ይላል፣ ስለዚህም እርሱ ወደ ተኛችበት በመሄድ እጇን ይዞ አስነሳት፣ ትኩሳቷም ተዋት፣ ተነስታም ታገለግላቸው ጀመር። ይህች ሴት በተፈወሰች ጊዜ ተነስታም ታገለግላቸው ጀመር። እንግዲህ ወገኖች እዚህ ጋር ያለን ትልቅ ትምህርት ጌታችን ኢየሱስ የሚሰጠን በረከቶች ወዲያው ሌሎችን ለማገልገልና በረከቱን ለማጋራት እኛንም እንደ ጴጥሮስ አማት ሊያነሳሳን ይገባል። አዎ ተነስተን እንድናገለግል ጌታችን ኢየሱስ ክርስቶስ ካደረገልን፣ ከተያዝንበት ሲፈታን፣ ከተለጎምንበት አፋችንን ሲያላቅቅ፣ ያን ጊዜ የእሱን በጎነት፣ መልካምነቱን፣ ማዳኑን፣ ትልቅነቱን ለሌሎች እንድንመሰክር ተጠርተናል። የጴጥሮስ አማት በእርግጥም ስለ ክርስቶስ ኢየሱስ አገልግሎት ትልቅ ትምህርት ታስተምረናለች። ጌታችን እኛን ሲያገለግለን ሌሎችን እንድናገለግል፣ ተነስታ እሷ ከትኩሳቷ በተፈወሰች ጊዜ እንዳገለገለች እኛም የዳንነው ሌሎችን እንድናገለግል እንደሆነ ከዚህ ትልቅ ትምህርት እንወስዳለን። ይህ ብቻ አይደለም። ጌታችን ኢየሱስ ክርስቶስ በአጋንንት የተያዙ ሰዎች ጉዳይ በበርካታ የቅፍርናሆም ቤቶች ጓዳ የመነጋገሪያ አጀንዳ ነበር። በመሆኑም ፀሐይ ጠልቃ የተቀደሰውን የሰንበት ሰዓት በተጠናቀቀ ጊዜ የበዙ ሕሙማን እንዲፈወሱ ወደ ኢየሱስ አመጧቸው። ይህን ነው የምናነበው በማርቆስ ወንጌል 1 ከ32 እስከ 34። ጀንበር ከጠለቀች በኋላ ይላል ምሽት ላይ የአካባቢው ሰዎች ሕመምተኞችንና በአጋንንት የተያዙትን ሁሉ ወደ እርሱ አመጡ። የከተማዋ ሕዝብ በሙሉ በቤቱ ደጅ ላይ ተሰብስቦ ነበር ይላል። እርሱም የተለያየ ወይም በተለያየ በሽታ የታመሙትን ብዙዎችን ፈወሰ፣ ብዙ አጋንንትንም አወጣ።
ነገር ግን አጋንንቱ የኢየሱስን ማንነት ያውቁ ስለነበር እንዲናገሩ አልፈቀደላቸውም ይላል። እንግዲህ ያቺ በምኩራብ የተፈጸመችው አጋንንትን የማስወጣት ታምር ታሪክ እንዴት ሌሎችን ሁሉ ወደ እርሱ እንዲጎርፉ እንዳደረገ፣ ጌታችንም ደግሞ ብዙዎችን እንዴት እንደፈወሰ ከዚህ እናያለን። እንዴት ያለ ደስታ ነው! እንዴትስ ያለ የደስታ ሲቃ ነው በስምዖን ቤት የተሰማው። ምስጋናን ያመጡት የተፈወሱት ሰዎች ብቻ ሳይሆኑ ኢየሱስም ፈውስን ስላመጣላቸው እሱ ራሱ ተደሰተ። ስለዚህ በዚያ በቅፍርናሆም ጌታችን ኢየሱስ ክርስቶስ የነበረውን ውሎ ስንመለከት ብዙዎችን ከእስራት ነፃ ያወጣበት፣ የታመሙትን የፈወሰበት፣ ደግሞም የተፈወሱት ሌሎችን ሲያገለግሉ የታየበት፣ ጌታችን ኢየሱስ ክርስቶስ አገልግሎቱ በድል የተከናወነበት ነው። አዎ አድካሚ ቀን ነበር። ከዛ ከአድካሚ ቀን በኋላ ደግሞ ጌታችን ኢየሱስ ክርስቶስ የሌሊቱን ሰዓት ገፍቶ በስተመጨረሻ ወደ ማረፍ እንደሄደ እንመለከታለን። አዎ ያን ቀን በዛ ሁኔታ አለፈ። ብዙዎች ተፈወሱ። ጌታችን ኢየሱስ ክርስቶስ የጠላትን እስራት ሁሉ በጣጠሰ። የሚቀጥለውስ ቀን ምን ይመስል ነበር ያለን እንደሆነ አሁን ደግሞ ስለሚቀጥለው ቀን እንደዚህ ብሎ ማርቆስ ይጽፍልናል። የሚገርም ነው። በማለዳ እንደዛ አይነት ቀን ካሳለፈ በኋላ ደግሞ ይላል ማለዳ ተነስቶ ገና ሌሊት ሳለ ወደ ምድረ በዳም ሄዶ በዚያ ጸለየ ይለናል። የማርቆስ ወንጌል ምዕራፍ 1 ቁጥር 35 ላይ ሄደን ስናነብ በዚያን ጊዜ ደቀ መዛሙርቱ የጠበቁት ጌታችን ኢየሱስ ክርስቶስ ከተማ ወጥቶ እንደሚሰብክ ነበር። የኢየሱስ ዕቅድ ግን ሌላ ነበር። በትምህርቶቹና በድርጊቶቹ ሌሎች በርካታ ሰዎችን ሊጠቅም አስቦ ነበር። ስለዚህ ቁጥር 36 ላይ እንደዚህ ይለናል፣ ስምዖን እና ባልደረቦቹም ተከትለውት ይፈልጉት ጀመር። ጌታችን ኢየሱስ በማለዳ ተነስቶ ይጸልያል። ባገኙትም ጊዜ ቁጥር 37 ሰው ሁሉ ይፈልግሃል አሉት። እርሱም ከዚህ ተነስተን በአቅራቢያ ወዳሉት መንደሮች እንሂድ፣ እዚያም ልስበክ፣ የመጣሁት ለዚሁ ነውና አላቸው። ስለዚህ ወደ ምኩራባቸው እየገባ በመስበክና አጋንንትን በማስወጣት በመላዋ ገሊላ ይዘዋወር ጀመር ይለናል ቁጥር 39 ላይ። ጌታችን ኢየሱስ ክርስቶስ በራሱ ፍላጎትና ምሪት አልነበረም የሚንቀሳቀሰው። እንደተለመደው የዛን ዕለት ማድረግ ያለበትን ለመጠየቅ በመጀመሪያ ወደ አባቱ ሄዶ በጸሎት እንደቀረበ እንመለከታለን። ከዚያ በኋላ ነው የቀኑን አጀንዳ ከአባቱ ከተቀበለ በኋላ በዚያ መሰረት ይመላለስ የነበረው። በእርግጥም የጌታችን ኢየሱስ ክርስቶስ የጸሎት ሕይወት ለእኔና ለእናንተ ትልቅ ትምህርት የሚሰጠን ሆኖ እናገኘዋለን። ሁል ቀን ጌታችን ኢየሱስ ክርስቶስ በጸሎት አባቱን ይፈልግ ነበር። የእርሱን የአባቱን ፈቃድ ለመፈጸምም ይተጋ ነበር። የእርሱን አርአያ እንድንከተል ደግሞ እኛንም ከኔ ተማሩ ሲል ገልጾልናል። እስቲ ስለ ጌታችን ኢየሱስ ክርስቶስ የጸሎት ልምምድ በወንጌላት የተጻፈውን ጥቂት ጥቅሶች ቀጥለን እንመልከት። የማርቆስ ወንጌል ምዕራፍ 6 ቁጥር 46 ላይ እንደዚህ ይላል፣ ከዚያም ትቷቸው ሊጸልይ ወደ ተራራ ወጣ ይላል። ሉቃስ 3:21 ላይ ደግሞ ሕዝቡ ሁሉ ከተጠመቀ በኋላ ኢየሱስም ተጠመቀ፣ እየጸለየም ሳለ ሰማይ ተከፈተ ይለናል። በዚያው በሉቃስ ወንጌል ምዕራፍ 5 ቁጥር 16 ደግሞ ኢየሱስ ግን ብዙ ጊዜ ይላል፣ ልብ በሉ፣ ብዙ ጊዜ ወደ ገለልተኛ ስፍራ ወጥቶ ይጸልይ ነበር ይለናል። እንደዚሁም በምዕራፍ 9 ቁጥር 18 ደግሞ ከዚህም በኋላ ኢየሱስ ብቻውን ይጸልይ ነበር፣ ደቀ መዛሙርቱም ከእርሱ ጋር ነበሩ፣ እርሱም ብሎ ይቀጥላል። እንደዚሁም በምዕራፍ 11 ቁጥር 1 ላይ ደግሞ አንድ ቀን ኢየሱስ በአንድ ስፍራ ሲጸልይ ነበር ይላል። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ ጸሎትን መጸለይን አስተምረን ብሎ ጠየቀው ይለናል። እንደዚሁም ስለ ጸሎት ያስተምራቸው ነበረ። በምዕራፍ 18 ቁጥር 1 ደቀ መዛሙርቱ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ምሳሌ ነገራቸው ይለናል። አዎ ጌታችን ኢየሱስ ክርስቶስ በገለልተኛ ስፍራ በመሄድ ብዙ ጊዜ እንደዚሁም ደግሞ እዚህ ጋር እንደምናነበው በጸሎት ራሱን ለአባቱ አሳልፎ ይሰጥ ነበር። ከአባቱም ጋር ይገናኝ ነበር። ይህ ለእኛ የተሰጠን ትልቅ ምሳሌ ነው። እኛስ እንደ ኢየሱስ በየዕለቱ የእግዚአብሔርን ፍቃድ ለመጠየቅ ለማወቅ በጸሎት ልንቀርብ አይገባንምን? በልዩ አጋጣሚዎችስ እርሱን በጸሎት ልንሻው አይገባንምን? በእርግጥም ይገባናል። ወገኖች፣ ያለ ጸሎት ለአፍታ እንኳን በደህንነት መቆየት አንችልም። ደህንነት የምናገኘው በልዑል አምላክ ጥላ ስር ስንጠለል ነው። ያ ደግሞ በጸሎት ከእርሱ ጋር በመገናኘት የምንቀበለው ትልቅ ዕድል እንደሆነ እዚህ ላይ እናስተውላለን። እንግዲህ በመጨረሻ የምናገኘው በማርቆስ ወንጌል ምዕራፍ 1 ጥናታችንን ስንጠቀልል ጌታችን ኢየሱስ ክርስቶስ ሌላ ደግሞ ድንቅ የፈውስ ሥራ ሲሰራ እናየዋለን። ይኸውም አንድ ለምጻምን እንዴት እንዳነጻ የምናጠናበት ክፍል ነው። ምን ይላል በዚህ ቦታ? በሕመሙ ምክንያት ከሰው ሁሉ ንክኪ ተለይቶ የቆየ ለምጻም ሰው ነበር። ጌታችን ኢየሱስ ክርስቶስ በዚያ ሲመጣ ፈውስን ሽቶ ከእርሱ እግር ስር እንደተንበረከከ እናነባለን። በማርቆስ ወንጌል 1:40 እና 41 ላይ እንደዚህ ይላል። አንድ ለምጻምም ወደ እርሱ ቀርቦ ከፊቱ በመንበርከክ ብትፈቅድ እኮ ልታነጻኝ ትችላለህ በማለት ለመነው ይላል። ኢየሱስም ለሰውየው በመራራት እጁን ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው ይለናል። እንግዲህ እዚህ ጋር ማስተዋል ያለብን ነገር ቢኖር በሕዝቡ ፊት ጌታችን ኢየሱስ ክርስቶስ ሕጉን የሚጻረር ተግባር እንደፈጸመ እናያለን። ያው ምንድን ነው? በዘሌዋውያን 13:45 እንደተቀመጠው አንድ ለምጻምን መንካት ያረክሳል። እንግዲህ ጌታችን ኢየሱስ ክርስቶስ ይህ ለምጻም መጥቶ ሊነካው አልሞከረም፣ ግን ብትወድ ልታነጻኝ ትችላለህ ሲለው ጌታችን ኢየሱስ ክርስቶስ ቃል ተናግሮ በቃ ፈቅዳለሁ ንጻ ማለት ይችል ነበር፣ ግን አላደረገም። ይልቁንም ምንድን ነው ያደረገው? እጁን ዘርግቶ ዳሰሰው ይላል። ይህ መዳሰስ የተሰጠውን ያንን እነሱን የመንካት ነገር ማርከሱን ከግምት ያላስገባ ይመስል ነበር። ለምጻሙን ነካው። በዚህም ምክንያት ጌታችን ኢየሱስ ክርስቶስ ራሱ መንጻት የሚያስፈልገው ሆነ ልንል እንችላለን። ነገር ግን ጌታችን ኢየሱስ የለምጻሙን አለመንጻት በመቀበል ፈንታ ለምጻሙ በጌታችን በኢየሱስ ክርስቶስ መዳሰስ ፈውስን እንደተቀበለ እናያለን። እርሱም ወዲያው ከለምጹ ነጻ ነው የሚለው፣ ከበሽታውም ተፈወሰ ይለናል። እርግጥ ነው ያንን ለምጻም ሊያነጻ ባይችል ኖሮ ጌታችን ኢየሱስ ክርስቶስ እሱን በመንካቱ ጌታችን ይረክስ ነበር። ነገር ግን የጌታችን መንካት በለምጻሙ ከመርከስ ይልቅ የጌታችን ንጽሕና የለምጻሙን እርኩሰት እንዳነጻው ከዚህ እንረዳለን። እዚህ ላይ ትልቅ ትምህርት ነው የምናገኘው። በተለይ ጌታችን ኢየሱስ ክርስቶስ እኛን ከኃጢአት ለማዳን የመጣበትን ተልእኮ እንድናስተውል የሚረዳን ትልቅ መግለጫ ነው። እኛም ከነ ኃጢአታችን እና ነውራችን ወደ ኢየሱስ ስንመጣ እርሱ ከኛ አይርቅም። እንዲያውም የእኛን ኃጢአት ሲሸከም፣ የእኛን ኃጢአት የለበሰ ማንነት ሲወስድ ጌታችን ኢየሱስ ክርስቶስ አልረከሰም። ለዚህ ነው እሱ የእኛን ኃጢአተኛ ተፈጥሮ ቢወስድም ግን በንጽህናና በቅድስና በፍጽምና የተመላለሰው። ምክንያቱም ያንን ማንነታችንን የወሰደው ሊያነጻው ስለሆነ ነው። በእርግጥም በከፈለው መስዋዕትነት ደግሞ እኛ በእርሱ ይላል ቁስል ተፈወስን። ያም ብቻ አይደለም፣ እኛ የእርሱን ባለጠግነት እንድንቀዳጅ የእርሱን ጽድቅ እንድንወስድ እሱ የእኛን ድህነት ወሰደ። እሱ የእኛን ኃጢአት ተሸከመ። የእኛ ኃጢአት እሱን ኃጢአተኛ አላደረገውም። ነገር ግን የእርሱ ጽድቅ የእኛን ኃጢአት አስወገደ። የእኛን ማንነት ወስዶ ማንነታችንን ቀየረ። ይህንን ነው እንግዲህ ከዚህ ክፍል የምንረዳው የምንማረው ትልቁ ነገር። ከነ ኃጢአታችን ከነ ነውራችን ወደ እሱ ስንቀርብ አይሸሸንም፣ አይርቀንም። እንደ እርሱ ጻዳ ሊያደርገን ይቅርታንና ምሕረትን ሊሰጠን የሚችል አዳኝ ጌታ አለን። ጌታችን ኢየሱስ ክርስቶስ ይህንን ለምጻም ከፈወሰ በኋላ ደግሞ የሆነውን ቀጥሎ እንደዚህ እናነባለን። ኢየሱስም ሰውየውን አጥብቆ በማስጠንቀቅ እንዲህ ሲል አሰናበተው ይላል። ቁጥር 44 ለማንም አንድ ነገር እንኳን እንዳትናገር ተጠንቀቅ፣ ነገር ግን ምስክር እንዲሆናቸው ሄደህ ራስህን ለካህን አሳይ፣ ስለ መንጻትህም ሙሴ ያዘዘውን መስዋዕት አቅርብ አለው። ሰውየው ግን በሄደበት ሁሉ ነገሩን በሰፊው አወራ፣ ወሬውንም አሰራጨ። በዚህም ምክንያት ልብ በሉ ኢየሱስ ወደ ማንኛውም ከተማ በግልጽ መግባት አልተቻለው። ከዚህም የተነሳ ከከተማ ውጪ በሚገኙ ሰዋራ ቦታዎች መኖር ጀመረ። ሰዎች ግን ከየአቅጣጫው እርሱ ወዳለበት መምጣት አላቋረጡም ይለናል። እንግዲህ ከፈውስ በኋላ መንታ መንታ ዓላማ ያላቸው ሁለት ትእዛዝ ተሰጠው። አንደኛ ራስህን ለካህን አሳይ የሚል ነበረ። ምክንያቱም ለሕጉ ጌታችን ኢየሱስ ክርስቶስ ያለውን አክብሮት እያሳየ ነበር። ይህን ሰው በቃ ፈውሻለሁ፣ ዝም ብለህ ግባ ተቀላቀል አላለውም። አይ ሂድ፣ ተመለስ፣ በዚያ ስርዓት መሰረት ራስህን ለካህን አሳይ፣ ልታቀርብ የሚገባህን መስዋዕት አቅርበህ በአግባቡና በወጉ ከማህበረሰቡ ጋር ተቀላቀል። ካህኑ ኢየሱስ መሲህ መሆኑን እንዲቀበል ደግሞ እድል የሚሰጠውን ነገር እያደረገለት ነበር። ስለዚህ ሁለት ነገሮችን አንድ ላይ አድርጎ ነበር የሰጠው። ራስህን ለካህን አሳይ ሲለው አንደኛ ለሕጉ ያለውን አክብሮት እያሳየ ነበር። ሁለተኛ ደግሞ ያ ካህን ማን ነው የፈወሰ ብሎ ይጠይቀዋል አይቀርም። እንዴት ልትነጻ ቻልክ ማለቱ አይቀርም። ያን ጊዜ የጌታን ኢየሱስ ክርስቶስን ማዳን ካህኑ እንዲቀበለው ነበር። ሁለተኛው ደግሞ አንዳች አትናገር የሚል ትእዛዝ ነው። ለምን ካልን ካህናቱ ለለምጻሙ ሰው እንዳይጋለጡ አድርጓል። ምክንያቱም በዚህ ቦታ ላይ እንደምንመለከተው ከሆነ ጌታችን ኢየሱስ ክርስቶስ በተናገረ ጊዜ በሕዝቡ ዘንድ የመሲህ ተስፋ እንዲቀሰቀስ እንዳደረገ እናያለን። ያም ደግሞ በአገልግሎቱ ላይ እንዴት መሰናክል እንዳስቀመጠበትም ደግሞ እናያለን። ያለ ጊዜው ነገሮች መጥፎና የተበላሸ አቅጣጫ እንዳይዙ ጌታችን ኢየሱስ ክርስቶስ በጊዜው ነገሩን ለመግለጥ የሄደበት አካሄድ ሆኖ እናገኘዋለን። እንግዲህ ከዚህ የምንረዳው ትልቁ ነገር ቢኖር ጌታችን ኢየሱስ ክርስቶስ ምን ያህል መልካም፣ ሩሩህ ወዳጅ እንደሆነ ነው። ይህ ለምጻም ማንም ነክቶት የማያውቀውን ጌታችን ኢየሱስ ክርስቶስ ነካው። በእሱም ፈውስ ምክንያት ደግሞ ሌሎች በተለይም ካህናቱ እርሱን እንዲያገኙ እድል እንዴት እንደሰጣቸው ከዚህ እንረዳለን። አዎ፣ አዳኙ በምድር ላይ ያሳለፈው ሕይወት ቀላል አልነበረም። ይሁንና የጠፉ ነፍሳትን ለማዳን ከሚሰራው ስራ አልታከተም። ከውልደቱ እስከ ሞቱ ድረስ ይላል ራሱን ለሌሎች አሳልፎ የሰጠ ሕይወት ነበር የኖረው። አድካሚ ስራዎችንና አሰልቺ ጉዞዎችን ለማስቀረት አልሞከረም። እንዲሁም የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም በማለት በማቴዎስ 20:28 ይናገራል። ይህ ነበር የሕይወቱ አንደኛ ዓላማ። ሌላው ጥቅሙም ብዛም ነበር። የእግዚአብሔርን ፈቃድ መፈጸምና ስራውን መጨረስ እንጀራና ውሃው ነበር። በዚህ ስራ ውስጥ ስለ ራስ ማሰብ የሚባል ነገር በጌታችን ዘንድ አልነበረም። እንግዲህ ጥናታችንን ስንቋጭ የጌታችን የአገልግሎት ውሎ ምን ይመስል ነበር? ሳምንቱንስ አብረነው ብንሰነብት ብለን ነበር። አዎ፣ ማርቆስ በመጀመሪያው ምዕራፍ የመጨረሻው ክፍል ላይ እንደዚህ አይነቱን ውሎውን አሳይቶናል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንዴት እንደጠራ፣ ከዛም በሰንበት የፈጸመውን ድንቅ ተግባር በስብከቱና በፈውሱ፣ በመቀጠልም በዕለታዊ ተግባር ውስጥ አሁንም እንዴት ጸሎት መሪው እንደነበር፣ ትምህርቱን እንዴት ያስተምር እንደነበር፣ ፈውስን እንዴት ይፈውስ እንደነበር፣ በእርግጥም በጌታችን በኢየሱስ ክርስቶስ የእግዚአብሔር መንግሥት ወደ ምድር እንዴት እንደቀረበች አጥንተናል። እንግዲህ በዚህ በተማርነው የበለጠ እንድንጠነክር ለዚህ ለእግዚአብሔር ልጅ ለኢየሱስ ክርስቶስ ሕይወታችንን አሳልፈን እኛም እንድንሰጥ ከተያዝንበት ከማንኛውም አይነት የአጋንንት እስራት እንድንነጻ እነጻ እንድንወጣ ከማንኛውም የኃጢአት እድፍ፣ ቆሻሻ፣ ለምጽ ጌታችን ኢየሱስ ክርስቶስ እንዲፈውሰን በዚያም ደግሞ እንደሱ ዕለት ዕለት በጸሎት ከሕያው አምላካችን ጋር በመቆራኘት በመልካም የእሱ ዕቅድና ፈቃድ የተመራ ሕይወት እንድንኖር እግዚአብሔር ጸጋውን ለሁላችንም ያብዛልን። እግዚአብሔር ይባርካችሁ። አሜን።